የተፈረመው የዩሪያ ማዳበሪያ ማምረቻ ፋብሪካ ስምምነት ለኢትዮጵያ አርሶ አደሮች ትልቅ የምስራች ነው። ግብርናውንም ለማሸጋገር በአዲሱ የግብርናና የገጠር ልማት ፖሊሲ የተቀመጠውን አቅጣጫ ለማስፈጸም ትልቅ ግብዓት ነው ብለን ነው የምንወስደው። ለመላው አርሶ አደሮቻችን ታላቅ የምስራችና መልካም ዜና ነው። ምክንያቱም ኢትዮጵያ አሁን ባለችበት ደረጃ ወደ 23 ሚሊዮን ኩንታል ማዳበሪያ ከውጭ ታስገባለች። ከዚህ ውስጥ ግማሽ ያህሉ የዩሪያ ማዳበሪያ አይነት ነው። በጣም ተፈላጊ፣ ምርትና ምርታማነትን ለመጨመር የሚያስፈልግ ግብዓት እንደመሆኑ ግማሽ ያህሉ እሱ ነው የሚገባው። ወደ 12.5 ሚሊዮን ኩንታል ገደማ የሚሆን ከውጭ እናስገባለን። ይህን መጠን ማዳበሪያ ለማስገባት በየዓመቱ በአማካይ ወደ 1.3 ቢሊዮን የአሜሪካን ዶላር ወጪ እናደርጋለን ማለት ነው። ስለዚህ ፋብሪካው በሀገራችን በመገንባቱ በየዓመቱ ለዚህ ማዳበሪያ ግዢ የምናወጣውን በቢሊዮን የሚቆጠር የውጭ ምንዛሪ ያድናል። የሀገሪቷን ኢኮኖሚ ከማሳደግ አኳያ ከውጭ የሚገባን ምርት ሀገር ውስጥ አምርቶ መተካት መቻል ትልቅ ትርጉም ያለው ጉዳይ ነው ማለት ነው። ከዚህ አንጻር ስናይ ጠቀሜታው በእጅጉ የጎላ ነው። ያ ብቻ ሳይሆን የማዳበሪያ ምርትን ከውጭ ስናስገባ በጣም ረዘም ያለ የግዢ ሂደት ውስጥ አልፎ፣ ረጅም መንገድ ተጓጉዞ እንደ ዓለም ነባራዊ ሁኔታ ነው ማዳበሪያው የሚደርስ የነበረው። አሁን ግን ሀገር ውስጥ መመረት መቻሉ ማዳበሪያ ከውጭ ተጓጉዞ ለአዝመራው ወቅት እስከሚደርስ ድረስ የሚባክነውን ጊዜ ያስቀራል ማለት ነው። ይህም በመሆኑ አርሶና አርብቶ አደሮቻችን የማዳበሪያ አቅርቦቱን በጊዜ አግኝተው የሚጠቀሙበት እድልን ይፈጥራል። ይሄም ምርትና ምርታማነትን ከማሳደግ አኳያ የሚኖረው ሚና በጣም ከፍተኛ ነው ማለት ነው። ያ ብቻ አይደለም። የዓለም የማዳበሪያ አቅርቦት ዋጋ አምራች ሀገሮች አካባቢ ላይ በሚከሰተው ፖለቲካዊና ኢኮኖሚያዊ ሁኔታዎች የተነሳ በየጊዜው ተለዋዋጭ ነው። ከዚህም የተነሳ የማዳበሪያና ሌሎች የግብርና ግብአቶች በየጊዜው ዋጋቸው እየናረ የአርሶ አደሮቻችንን የማምረቻ ወጪ መጠን በየጊዜው ከፍ እያደረገ የመጣበት ሁኔታና የኑሮ ውድነቱንም ከማባባስ አኳያ የግብአት ውድነት የራሱን አስተዋጽኦ ሲያደርግ እንደነበረ ይታወቃል። ይሄ ምርት በሀገራችን መመረት መቻሉ በአጠቃላይ ግብአቱን ከሀገር ውስጥ በተፈጥሮ ካለን የተፈጥሮ ጋዝ ተጠቅመን የምናመርት በመሆኑ ተገማች የሆነ፣ ቀጣይነት ያለውና ዘላቂ በሆነ መንገድ የማዳበሪያ ዋጋን ማረጋጋት ያስችለናል ማለት ነው። ይሄ ደግሞ በአጠቃላይ በግብርና ምርታችን ላይ የምርታማነት ሁኔታችንን ከማሻሻል አኳያ ተገማች የሆነ፣ ቀጣይነት ያለው የምግብ ዋስትናችንን ለማረጋገጥ በምናደርገው ጥረት ውስጥ የበኩሉን ከፍተኛ አስተዋጽኦ ነው የሚያደርገው ማለት ነው። ይሄ ብቻ አይደለም። አሁን ቅድም እንደጠቀስኩልህ ኢትዮጵያ ከውጭ እያስገባች ያለችው የዩሪያ መጠን 12.5 ሚሊዮን ቶን ገደማ ነው የሚገመተው። የፋብሪካው የማምረት አቅም ደግሞ ከ30 ሚሊዮን ቶን በላይ እንደሆነ ነው የሚታወቀው ማለት ነው። ከዚህ በመነሳት የሚያስፈልገንን ዩሪያ ማምረት ብቻ ሳይሆን፣ አምርተን ከውጭ የሚገባውን ምርት በሀገር ውስጥ መተካት ብቻ ሳይሆን፣ ለአጎራባች ሀገሮችም ጭምር ዩሪያን ለሚጠቀሙ ሀገሮች ኤክስፖርት አድርገን የውጭ ምንዛሪ ግኝትንም ማመንጨት ያስችላል ማለት ነው። ስለዚህ በኢትዮጵያ ታሪክ ኢትዮጵያ ከ0 ቶን የዩሪያ አምራችነት በአመት ወደ 3 ሚሊዮን ቶን መድረሷ ከ net importer ነት ወደ net exporter ነት ሊያሸጋግራት የሚችል፣ ምርቱን አምርታ የውጭ ምንዛሪ የምታገኝበትና ሸጣ ገቢዋን የምታሳድግበት እንደሚሆን ተስፋ የተጣለበት ነው። ከዚህ አንጻር የሚኖረው ጠቀሜታ በእጅጉ ከፍተኛ ነው። ያ ብቻ ሳይሆን አሁን ሀገራት የምግብ ዋስትናን ማረጋገጥ የሚለውን አጀንዳ ይዘው በስፋት ይንቀሳቀሳሉ። ከምግብ ዋስትናን ባለፈ ደግሞ የምግብ ሉዓላዊነት ዓለም ላይ አንዱ ትልቅ አጀንዳ ሆኖ ነው ያለው። የምግብ ሉዓላዊነት ማለት ምግብን ለማምረት ከግብአት ጀምሮ እስከ እሴት መጨመር ድረስ ያለውን ሰንሰለት ሀገራት ራሳቸውን ችሎ በራሳቸው አቅም ግብአቶቻቸውን አሟልተው፣ የምርት ሂደታቸውን ተቆጣጥረው፣ ከዛም ባለፈ ደግሞ ያመረቱትን ምርት በነፃነት እሴት ጨምሮ ለተጠቃሚው ማቅረብ የሚያስችላቸውን አቅም ሲፈጥሩ የሚፈጠር ሁኔታ ነው የምግብ ሉዓላዊነት የሚባለውና ከዚህ አኳያ ኢትዮጵያ በተለያዩ ጫናዎች በተለያዩ አጋጣሚዎች ሊደርስባት ከሚችለው ከማዳበሪያ አቅርቦት ጋር ተያይዞ ሊደርስባት የሚችለውን ችግር መቋቋም የሚያስችላት ቁመና ነው የሚፈጥርላት ማለት ነው። በአጠቃላይ ባለው ጂኦ ስትራቴጂ ውስጥ፣ ባለው የዓለም የፖለቲካ ማዕቀፍ ውስጥ የምግብ ሉዓላዊነታቸውን ለማረጋገጥ ወደፊት ከሚመጡ ሀገራት ተርታ የምትሰለፍ ይሆናል። ይሄ ደግሞ ከሀገር ሉዓላዊነት ጋር የሚያያዝ ወሳኝ ጉዳይ ነው ማለት ነው። በራሷ በተፈጥሮ ሀብቷ ተጠቅማ ማዳበሪያ አምርታ በዛ ማዳበሪያ ደግሞ የሚያስፈልጋትን ምግብ ማምረት የምትችልና ዜጎቿን ለመመገብ አቅም ያላት ሀገር ስለሚያደርጋት ይሄም ከምግብ ሉዓላዊነት ከዛም አልፎ ደግሞ ከሀገር ሉዓላዊነት ጋር የሚያያዝ ትልቅ የሆነ ትርጉም ያለው ጉዳይ ነው ማለት ነው። ከዛ ባለፈ በመደመር እሳቤ ያሉንን የተፈጥሮ ጸጋዎች ተጠቅመን ኢኮኖሚያችንን ማሳደግ አለብን ተብሎ የተቀመጠውን አቅጣጫም በተጨባጭ እየተፈጸመ መሆኑን የሚያሳይ የተግባር እንቅስቃሴ ነው ማለት ነው። ትልቅ እርምጃ ነው። ምክንያት ከዚህ በፊት የነበሩት ስትራቴጂዎቻችን እና እቅዶቻችን አንዱ ዘርፍ ላይ አተኩሮ ሌላውን ዘርፍ የመዘንጋት፣ ግብርና ላይ እናተኩራለን ይባላል፣ ግን ደግሞ የማዕድን ሴክተሩን እንደ መርገም በማየት ያሉትን ጸጋዎችና አማራጮች ሳይጠቀሙ የማለፍና ድህነት ውስጥ የመቆየት ሁኔታዎች ናቸው የነበሩት ማለት ነው። አሁን ግን በማዕድኑ ዘርፍ ያለንን የተፈጥሮ ጸጋ ለይተን አውቀን በተለይም ደግሞ ተፈጥሮ ያደለንን የተፈጥሮ ጋዝ በመጠቀም ማዳበሪያ አምርተን ያ የምናመርተው ማዳበሪያ ለግብርናችን ግብአት ሆኖ ግብርናችን ደግሞ ምርትና ምርታማነቱ ጨምሮ ግብርና ላይ የምናመጣው ሽግግር በአጠቃላይ ገጠር ላይ ሽግግር እንዲያመጣ፣ ከዛም አልፎ ደግሞ በግብርናው ሴክተር የሚመረተው ትርፍ ምርት ለኢንዱስትሪዎች ግብአት ሆኖ፣ ለ agro processing ኢንዱስትሪዎች ግብአት ሆኖ ወደ industrialization ም ለምናደርገው ጥረት የበኩሉን አስተዋጽኦ የሚያበረክት፣ አንዱ የኢኮኖሚ ዘርፍ ከሌላው ጋር የተሳሰረ፣ የተመጋገበና ተሰናስሎ ወደፊት የሚሄድ መሆኑንና የኢትዮጵያን ብልጽግና በቃላት በሀሳብ ከምንለው በላይ በተግባር አይቀሬ መሆኑን በተጨባጭ ያረጋገጥንበት ሁኔታ ነው ያለው ማለት ነው። ስለዚህ ከዚህ አኳያ ያለው ጠቀሜታ በእጅጉ ትልቅ ነው ማለት ነው። ከዛም ባለፈ የዚህ ፋብሪካ የ public private partnership አሰራሩ ራሱ የአፍሪካውያንን አቅም ያሳየ ነው ማለት ነው። ናይጄሪያዊ ባለሀብት አፍሪካ በቀል ባለሀብት ናቸው። እንዲሁም ደግሞ እንደ አንድ partner በአጋርነት የ40% ቱን ድርሻ ይዛ የገባችው ኢትዮጵያ ናት። የኢትዮጵያ ኢንቨስትመንት ሆልዲንግ የመንግስት ተቋም ነው። ስለዚህ አፍሪካውያን ተደራጅተው፣ አፍሪካውያን ተደምረው፣ አቅማቸውን አስተባብረው የሌላ አካላትን ድጋፍ እርዳታ ሳይሹ በዚህ ደረጃ strategic የሆኑ ግብአቶችን ማምረት የሚያስችል አቅም ስለመፍጠር መቻላቸው በትልቁ ትርጉም የሚሰጠው ጉዳይ ነው። ይሄም ያለው ጠቀሜታና ያለው መልእክት በእጅጉ ትልቅ ነው ብለን ነው የምናምነው ማለት ነው። ከዛም ባለፈ የፋብሪካው መተከል የፋብሪካው ዋጋ ወይም GDP ላይ የሚጨምረው መጠን በቀላሉ የሚታይ አይደለም ማለት ነው። ከ2.5 ቢሊዮን ዶላር በላይ የሚያወጣ ፋብሪካ ነው። ይሄ በኢትዮጵያ ኢኮኖሚ ላይ ተጨማሪ ነገር ነው ማለት ነው። የሀገራችንን ኢኮኖሚ ከፍ የሚያደርግ ጉዳይ ስለሆነ ትርጉም ያለው ትልቅ በታሪክ ሊታወስ የሚችል ትልቅ ጉዳይ እንደሆነ ወስዶ ማየት ይቻላል። ከዛም ባለፈ ፋብሪካው በመቋቋሙ የሚመጡ በርካታ ጸጋዎች አሉ። በዛ ሂደት ቁጥራቸው ቀላል የማይባሉ በሺዎች የሚቆጠሩ ኢትዮጵያውያን ወጣቶች የስራ እድል ያገኙበታል። ይሄ ትልቅ ጥቅም ነው። የስራ እድል ብቻ ደግሞ አይደለም። እነዚህ ወጣቶች ወደፊት ለምናስፋፋቸው ተመሳሳይ ኢንዱስትሪዎች፣ ከተፈጥሮ ጋዝ ጋር ተያይዞ ለሚሰሩ የግብርና ግብዓቶች እና ሌሎች አግሮ ኬሚካሎች እውቀትና ክህሎትን ጨብጠው የሚወጡበትና የሀገራችንን ኢኮኖሚ ለመገንባት ትልቅ አቅም የምንፈጥርበት አጋጣሚ ነው። በአጠቃላይ ለግብርናው ዘርፍ ይሄ የማዳበሪያ ፋብሪካ መቋቋም በጣም ትልቅ የምስራች ነው። ከታላቁ የህዳሴ ግድብ በማይተናነስ መልኩ የሚታይ፣ ለሀገራችን ትልቅ የኢኮኖሚ ጠቀሜታ ያለው፣ ግብርናችንን ለማሸጋገር መሰረት የሆነ፣ የምግብ ዋስትናና የምግብ ሉዓላዊነታችንን ለማረጋገጥ የምናደርገውን ጥረት በእጅጉ የሚደግፍና የሀገራችንን ኢኮኖሚ ወደፊት የሚያስፈነጥር ታላቅ ፕሮጀክት ነው የሚል ሀሳብ ነው ያለኝ። ለገበሬው በጣም ትልቅ አስተዋጽኦ ነው የሚኖረው። ከውጭ የሚመጣው ማዳበሪያ በተለያዩ ዓለማዊ ሁኔታዎችና ማዳበሪያን በሚያመርቱ ሀገሮች ውስጣዊ ሁኔታ የተነሳ ከጊዜ ወደ ጊዜ የዋጋ መናር እያጋጠመ ነው ያለው። ባለፉት ዓመታት ያለውን የማዳበሪያ ዋጋ ሁኔታ እንኳን ብናይ ከዓመት ዓመት እየጨመረ የመጣበትና የአርሶ አደሩን የመግዛት አቅም እየተፈታተነ የመጣበት ሁኔታ ነው ያለው። በሀገራችን ስናመርት ግን በሀገራችን የተፈጥሮ ጸጋ ከሚገኝ ግብአት እንደመመረቱ ረጅም መንገድም ተጓጉዞ በመርከብ በምናምን ወደብም ደግሞ ወደብ ላይ በሚቆይበት ጊዜ የዲመሬጅ ወጪ ተከፍሎበት ምናምን የሚመጣ ስላልሆነ በተመጣጣኝ ዋጋ አርሶ አደሩ ማዳበሪያውን ማግኘት ይችላል ማለት ነው። So አቅሙ በሚችለው መጠን ማዳበሪያውን ማግኘት መቻሉ የማዳበሪያ ተጠቃሚነቱን ይጨምራል። ለምሳሌ በሄክታር በአማካይ አሁን የምንጠቀመው የማዳበሪያ መጠን ከሌሎች የዓለም ሀገራት ጋር በስታንዳርዱ አነጻጽረን በምናስቀምጥበት ጊዜ በእጅጉ ዝቅተኛ ነው። ይሄም የሆነበት ዋነኛው ምክንያት አርሶ አደሩ በበቂ ሁኔታ ማዳበሪያን ገዝቶ ከመጠቀም አኳያ ያለበት የአቅም ውሱንነት ነው ማለት ነው። ይሄ ማዳበሪያ በአገር ቤት መመረት መጀመሩ በተመጣጣኝ ዋጋ አርሶ አደሩ ይሄን ማዳበሪያ እንዲያገኝ ስለሚያደርግ በማሳው ላይ የሚጠቀመውን የማዳበሪያ መጠን ከፍ ነው የሚያደርገው። ይሄ ደግሞ ምርትና ምርታማነቱን በእጅጉ ይጨምራል። የምርትና ምርታማነት መጨመር ማለት ደግሞ ገበሬው ያረሰውን ነገር ለዕለት ጉርሱ ብቻ የሚያውል፣ ለቤተሰቡ ቀለብ ብቻ የሚያውለው ጉዳይ ብቻ እንዳይሆን ከዛም አልፎ ትርፍ ምርት ስለሚያገኝ ያንን ምርት ሽጦ ኢኮኖሚውን እንዲደጉም፣ ኑሮው እንዲሻሻልና ወደ ሌሎች የኢኮኖሚ ሴክተሮችም እንዲያማትር እድል ይፈጥርለታል ማለት ነው። በአጠቃላይ በቤተሰብ ደረጃ የምግብ ዋስትና እንዲረጋገጥ ያደርጋል። የአርሶ አደሮቻችን ምርትና ምርታማነት በከፍተኛ ሁኔታ እንዲጨምር ከፍተኛ አስተዋጽኦ ያደርጋል። ያ ብቻ ሳይሆን የአርሶ አደራችን ገቢ እንዲጨምር ያደርጋል። የኑሮው ስታንዳርድ ወይም ደግሞ የአኗኗሩ ዘዬ እንዲሻሻልና እንዲለወጥ ያደርገዋል። ከዚህ አኳያ በቤተሰብ ደረጃ የምግብ ዋስትናን አረጋግጠን ወደ ትርፍ አምራችነት በመሸጋገር ግብርናችን በኢኮኖሚ ውስጥ መጫወት የሚገባው ሚና በአግባቡ እንዲጫወት የበኩሉን ትልቅ አስተዋጽኦ ነው የሚያደርገው። እንደሚታወቀው ማዳበሪያ strategic የሆነ commodity ነው። Strategic የሆነ product እንደመሆኑ መጠን ይሄ በእያንዳንዱ አርሶ አደር ቤት ጥቅም ላይ የሚውል ምርት ስለሆነ ይሄ ምርት ደግሞ ከምርትና ምርታማነት ጋር በቀጥታ የተቆራኘ እንደመሆኑ መጠን በእያንዳንዱ አርሶ አደር ሕይወት ላይ የሚያመጣው ለውጥ ትርጉም ያለው ነው የሚሆነው ብለን ነው የምናምነው።